እስኪ ተወኝ ሀሳብ፣ እስኪ ተወኝ ልቤ፣ ከኑሮም ከፍቅር አላረፈም ቀልቤ፣ ከኑሮም ከፍቅር አላረፈም ቀልቤ።
ረስታኛለች። ማስቲካ እንኳን ስሰጣት ወረቀቱን ታስቀምጥ የነበረችው ሴት ስጦታ የሰጠኋትን ሽቶ አውጥታ ጥለው በር ላይ ህፃናት እየተጫወቱበት ሳይ እኔን አውጥታ እንደጣለች
ረስታኛለች ይላል። ምን ትያለሽ?
አልረሳሁትም። አልረሳሁትም። የሽቶውን ብልቃጥ የጣልኩት እቃውን እያየው እሱን ስለሚያስታውሰኝ ህመም ስለሚለቅብኝ እንጂ እሱን ስለረሳሁት አይደለም። አልረሳሁትም። እንዴት ልረሳው እችላለሁ እንዴ?
ብትገናኙ ተነጋግራችሁ ችግራችሁ መፍታት የምትችሉ ይመስላል?
እንጃ።
እንድትገናኙ ብናደርጋችሁ ተነጋግራችሁ ችግራችሁ መፍታት የምትችሉ ይመስልሻል?
ይመስለኛል።
ሰላም ነው?
እንዴት ነሽ?
ምነው ዝም አልክ? ተጫወት እንጂ።
ይሄ ነገር ለእኛ አይሰራም።
አንዴ ልብ ሰጥተው ካፈቀሩት ገላ ይባላል ወይ ቅረት ድንገት ወደ ኋላ፣ ምርኩዝም እንደ ሰው በቀን በጨለማ ሸርተት ይላል ለካስ ድምፅ ሳያሰማ፣ ሸርተት ይላል ለካስ ድምፅ ሳያሰማ።
መርሳትሽ ምንም ኪነት የለበትም። ጥንቅቅ ብለሽ ረስተሽኛል። አሁን አይኔን አትፈሪ፣ ከከንፈሬ ጋር በከንፈርሽ አታወሪም። ከአንገቴ ጋር ጉዳይ የለሽም፣ ድምፄ አይናፍቅሽም። ጠረኔን ረስተሽዋል፣ ጣትሽ ወደ ጺሜ አይሮጥም። እንዳለፉት ምሽቶች አሁን አትወጂም ግጥም። ይህንን ስልሽ አሞኛል፣ ጥንቅቅ ብለሽ ረስተሽኛል። ይህንን ስልሽ አሞኛል፣ ጥንቅቅ ብለሽ ረስተሽኛል። አንቺ የፍርድ ሰው ለፍቅራችን ችሎት መጥፋት ፈረድሽበት። አንቺ የፍርድ ሰው ለፍቅራችን ችሎት መጥፋት ፈረድሽበት። እኔ አቅመ ቢሱ መቁረጥ ባልችልበት ይህን ሁሉ ህመም ያው ግጥም ጻፍኩበት።